ነህ። እንዴት ጓደኛዬ በጣም ስለጨቀጨቀችኝ ዋትሳፕ ላይ ጥያቄ ልካ ነው እና ላንብብልክ ይቅርታ ጋር። I don't know እሷ ምን በምን እያለፈች እንዳለች አላውቅም፣ or ምን እንደገጠማት። ጥያቄዋ ምንድን ነው? ምን ተሰማክ ሆስፒታል መጀመሪያ ስትነቃ፣ ማለት በህይወት መኖርክን ስታቅ፣ እንደዛ ሆነ መኖርክን ስታቅ ስትነቃ ምን ተሰማክ ነው ጥያቄው አንደኛ። ሁለተኛ ደግሞ ሆስፒታል እስክትደርስ ድረስ የነበረው የጭንቅ ሰዓት እንዴት ነበረ? እተርፋለሁ ብለህ ታስብ ነበር ወይ ነው ጥያቄዎቿ። ሁለት ናቸው።
የሚገርምሽ ልክ ጥይቱ ሲያርፍብኝ እኔ ከላይ የመጀመሪያው ደረጃ ላይ ነኝ፣ እሱ ከታች የመጨረሻው ደረጃ ላይ ነው። በመካከል ወደ ስድስት ወይም ሰባት ደረጃ መሀል ላይ አለ። ልክ ጥይቱ አንገቴ ላይ ሲያርፍብኝ እኔ ከሰባተኛው ደረጃ ቀጥታ ቁልቁል የመጨረሻው ደረጃ ላይ ነው የመጣሁት እና የመጨረሻው ደረጃ ደግሞ ጠርዙ ነው ያገኘኝ። ግንባሬ ላይ ይታይሻል ሀቢባዬ፣ ጠባሳ አለ። አዎ፣ እሱ እስከ ጭንቅላቴ ግማሽ ድረስ ነው ያለው። ህይወት ነበር። ራሴን አልሳትኩኝም። ይገርመኛል በጣም። ምናልባት እግዚአብሔር ከምን እንደሚያድነኝ ሊያሳየኝ ስለፈለገ ይመስለኛል።
የፈጣሪ ተአምር።
እያየሁ ነው ሰውየው ሲሸሽ። ከዛ ሰዎች ከበውኝ ምን ሆኖ ነው፣ ወድቆ ነው፣ ምንድን ነው ምናምን ሲል አንዲት ማንነቷን የማላቃት ሴት፣ በኋላ የተዋወቅኳት ሴት እየሮጠች ከኋላ መጥታ ከትከሻዬ እጆቿን ስቅስቅ አድርጋ ብድግ አድርጋ ደረቷ ላይ አድርጋ ህይወቷ አለ በእናታችሁ እርዱኝ እናድነው ሆስፒታል እንውሰደው እያለች ስትጮህ ሰማታለሁ። ሰዎች ከበውኝ ምን ባሏ ነው ምን ሆና ነው ምናምን ሲባባሉ ሁሉ ሰማለሁ። ልብሷ ሁሉ ደም በደም፣ አታቀኝም። ሙና ትባላለች። አሁን ተዋውቀን በጣም ጓደኛ ነን፣ ቤተሰብ ነን። እና ከዛ በኋላ ተሸክሞ ሆስፒታል ሲያደርሱኝ ታምኛለሽ? ፊቴ በደም ተሸፍኖ ግንባሬን surgery የሚሰራኝ ዶክተር ጓደኛዬ ነው። እኔ መሆኔን አላወቅም። ቶሎ በሉ ቶሎ በሉ ይላል። ዶክተር ፍሬ ይባላል። እና አስተኝቶኝ ግንባሬን ብቻ ቶሎ ጠርጎ አይቶ ከላይ እንደሆነ አወቀና ይሰፋኛል። እኔ መሆኔን አላወቅም። ከዛ ሰፍቶ ምናምን ከጨረሰ በኋላ ፕላስተር ፀጉሬን ላጭቶ ካደረገ በኋላ ፊቴ ላይ ያለውን ደም ደግሞ በጥጥ አድርጎ ሲጠርግ እኔ መሆኔን ያወቀውና "Oh shit" ሲል አስታውሳለሁ። ግንባሩን ይዞ ዳጊ ነው ሲል ቤተ ክርስቲያን አስተምረው ነበረ። ከዛ በኋላ ተምሮ ከኛ ጋር ደግሞ መዝሙር ምናምን ይዘምር ያገለግል የነበረ ልጅ ነው እና ዶክተር ሆኖ ነው ብቻ ጭንቅላቱን ይዞ ዳጊ ነው ዳጊ ነው ሲል አስታውሳለሁ። ከዛ በፍጥነት ወደ ሪፈራል ሆስፒታል ውሰዱት ተብሎ ወደ ሆስፒታል ሲጭኑኝ ሰዎች በመስኮት አንገታቸውን እያስገቡ ሲያዩኝ እያየሁ ነው። በጣም የሚገርምሽ አባቴ ተደውሎለት ዳግም ተመቶ አዳሪ ሆስፒታል ነው እና ና ድረስ ሲባል በሉ ዞር በሉ ዳግም ከሰው አይጣላም፣ ዳግምን ደግሞ ማን ነው የሚመጣው ብሎ ቀስ እያለ ነው የመጣው፣ ዝም ብሎ ለማጣራት ሲመጣ እኔ አንገቴን የተመታው፣ ዳንኤል ሆዱን ተመቶ ደሙ በጣም እየፈሰሰ ነው። የምሬን ነው የምነግርሽ። አባቴ እየሮጠ ዳንኤልን ብድግ አድርጎ አምቡላንስ ውስጥ አስገብቶ ወስዶ ሆስፒታል አድርሶ ነው የመጣው። አንገቴን መመታቴንም አላወቀም። ግንባሬን ብቻ የተመታው ስለመሰለው ይሄኛውን እናትርፈው ብሎ እሱ ጋር ነበረ የሄደው። ተመልሶ ሲመጣ ነው የእኔ መመታት ያወቀው። ከዛ በኋላ አንስተው አዳሪ ሆስፒታል ሄደን ዶክተሮቹ የመትረፍ እድሉ በጣም ዝቅተኛ ነው እያሉ እያለ ፍንዳታ ሌላ ቷ ብሎ እዛው ሆስፒታል ውስጥ ፈነዳ ማለት ነው። ማለት በቃ ነፍስ ከስጋዬ ነው የተነጠለችው። ሰውየው ሊጨርሰኝ የመጣ ነው የመሰለኝ። በቃ ሌላ ተኩስ ነበር እና እንደምንም አንገቴን እንደዚህ ዞር አድርጌ፣ አንገቴን በጣም ነው የሚያመኝ። ስዞር ኦክስጂን ፈንድቶ ያ የፈነዳው ትልቁ ኦክስጂን መሬት ላይ ወድቆ እየተሽከረከረ እየተሽከረከረ ወደ እኔ ይመጣል። እንዴት እንደሚያስፈራ በቃ ጠርጎ ይዞኝ ሊሄድ ማለት ነው።
ያ ሁሉ ሆስፒታል ውስጥ ከቦኝ የነበረ ሰው ልክ ያ ፍንዳታ ተዋ ሲል ሲለመኑ ነበር። ኧረ እባካችሁ ውጡ እናክምበት እያሉ ዶክተሮች። ልክ ያ ፍንዳታ ሲሰማ ባዶ ቀረ። አባቴ ብቻ መጥቶ እኔ ላይ ወደቀ። ሌሎች የተወሰኑ አንድ ሁለት ሰዎች ቀሩ። ሌላው ሁሉ ጥሎ አመለጠ። ዶክተሮቹ እንደገና ሮጠው መጥተው የሚሽከረከረውን ኦክስጅን እላዩ ላይ ወድቀው ይዘውት ኦክስጅኑን ዘግተው አተረፉ። እንደገና ሌላ ሞት። ጥይቱ ሞት ነበር። ከስድስት ደረጃ ከሰባት ደረጃ ወድቄ ግንባሬን ሲተረትረኝ ሌላ ሞት ነበር። ኦክስጂኑ ሌላ ሞት ነበር። ከዛ በኋላ ከተረፈላችሁ አሉ ዶክተሩ፣ ጆሮዬን በደንብ አስታውሳለሁ። ጋሼ እኛ እዚህ ልናክመው አንችልም፣ ከደረሰላችሁ ኮሪያ ሆስፒታል ውሰዱት። ከዛ በፊት እኔ እንደውም ኮሪያ ሆስፒታልን አላውቀውም። የመትረፍ እድሉ 10% ነው አለ አንደኛው ዶክተር። ከ100 ሰው 10 ሰው ቢተርፍ ነው አለ። አንደኛው ዶክተር ደግሞ 2% ቢተርፍ ነው፣ አይሆንም አለ። ከዛ አምቡላንስ ደግሞ ማስፈቀድ አለብኝ፣ ዝም ብለሽ ይዘሽ አትሄጂም። ኧረ ማስፈቀድ አለብን ሲባል አንደኛው ሰው የኃላፊነቱን ወስዳለሁ፣ እኔ ከተባረርኩም ልባረር ከስራ ይዛችሁት ሂዱ አለ። ከዛ ነርሱም በቃ እኔ ይዤ እሄዳለሁ አለ። ተባብረው ይዘውኝ መጡ። ማልረሳው ነገር፣ ሁሌ የምናገረው ነገር፣ ሞጆ ስንደርስ አቁሙት፣ አቁሙት፣ አቁሙት መኪናውን ሲል እሰማለሁ ነርሱ። እኔ በቃ በጣም ነፍሴ ተጨንቃለች። እየሞትኩ እንደሆነ ይታወቀኛል። አንዴ ደነዝዛለሁ፣ አንዴ ነቃለሁ። አብረውኝ ያለውን ሰዎች ያለው እናቴ ያለች፣ ጓደኞቼ አሉ። ገቢና ውስጥ ድምፅ ይሰማኛል፣ የአባቴ ድምፅ። ምንድን ነው ምንድን ነው ምናምን ሲባል
ይሄ ሁሉ ሲሆን ጥይቱ አንገትህ ውስጥ ነው ያለው ወይስ ወጥቷል? ግንባርህን ሲሰፋልህ ወጥቷል።
በጀርባ ወጥቷል። ጥይቱ ገና ሲመታኝ ነው በጀርባ ወጥቷል።
በጀርባ ወጥቷል። Okay።
በኋላ ጠባሳ አለው። ከዛ ምንድን ነው ሲሉት ኦክሲጅኑ አለቀ አሉ። ማለት ሀቢባ አስበሽ ተንፍሰሽ ታውቂያለሽ? አስበሽ አየር ያልቃል ብለሽ አስበሽ ታውቂያለሽ? በቃ ማለት አየር ለእኔ ያለቀ። በጣም ነበር የደነገጥኩት። ኦክሲጂን አለቀ፣ አቆሙ። ሹፌሩ በመስኮት መጣ፣ ያኛው በዚህ በኩል መጣ። ምንድን ነው ሲባል አየር አለቀ። ለአዲስ አበባ በቃ ስንት ኪሎ ሜትር ሲቀረኝ ማለት ነው። በቃ አየር ሲያልቅ ማለት ነው። ጸጥ አለ። በቃ ጸጥ። እዚህ ደርሼ ሞትኩ አልኩ። በቃ እዚህ ደርሼ እዛ የሚገርምሽ ነርሱ ለማንኛውም ብሎ portable oxygen ትንሽ ወንበሩ ስር አስቀምጧል። ትልቁ ኦክሲጅን ካለቀ ብሎ። ኦክሲጅን አለቀ ሲባል በቃ ግራ ገባል። ኦክሲጅን ቆይ ከዛ ሱቅ ገዝቼ ላምጣ ማትዩ ነገር፣ ያንተን ስጠኝና መልስልሃለሁ ማትዩ ነገር እና ደግሞ አላቅም። 2 ደቂቃ መቆየት ይቻላል አይቻልም? 1 ደቂቃ። ከዛ ምን ይሻላል ብሎ ሲደናገጡ አይ ለማንኛውም ብዬ ፈርቼ ይችኛዋን ይዣታለሁ፣ ግን ይችም ግማሽ ናት። ቶሎ በሎ አፍንጫው ላይ እናርግለት ተባለ። እግዚአብሔር ሲረዳኝ አትሙት ሲለኝ ትረፍ ሲለኝ ያቺ ትርፍ ኦክሲጅን ድንገት ተይዛ ነበር። ያንን ነቅለው ይሄኛውን ገጠሙልኝ። ይሄኛውም ግማሽ ነው ያለው እና ፍጠኑ ተባለ። እየሮጠ እየሮጠ መኪናው ኮሪያ ሆስፒታል አደረሰኝ። እኔ አንዴ እየሞትኩ እንደሆነ ይታወቀኛል። አይ እተርፋለሁ እላለሁ።
እግዚአብሔርማ ጨክኖ አይገለኝም ብላለሁ። ደግሞ መልሼ ለዚሁን የለፋሁት እዚሁ ነበረ። የእውነት ነው የምነግርሽ። ማለት ሀቢባ ለመመጻደቅ አይደለም። እኔ እንደ ጓደኞች ጭፈራ ቤት ብዬ ገብቼ አላውቅም። እኔ በአፌ መጠጥ የሚባል ነገር ቀምሼ አላውቅም። እኩዮቼ እንቃምና ጭስ እንደሰት ሲሉ አንድ ቀን አንገቴን ደፍቼ ነው የተማርኩት። ሀቢባ የማዕረግ ተመራቂ ነኝ። 5 ዓመት ህግ ተምሬ ነው የምነግርሽ። አንድ ቀን እንደ ሰው ልሁን ብዬ አላውቅም። አንድ ቀን አጓጉል ግንኙነት ውስጥ ገብቼ አላውቅም። አንገቴን ደፍቼ ነው የተማርኩት። ለዚሁ ነው ነበር፣ በቃ ለዚሁ ነው የኔ መታመን፣ የኔ ጨዋ መሆን፣ የኔ መልፋት፣ የኔ ቤተ ክርስቲያን አገልጋይ መሆን፣ የኔ ከሰው ሳልጣላ መኖር፣ የኔ ጨዋ መባል በቃ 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 እዚሁ ነበር። የኔ እግዚአብሔርን ማገልገል፣ የኔ የቤተ ክርስቲያን ዘማሪ መሆን፣ የኔ የቤተ ክርስቲያን ሰባኪ መሆን በቃ ለዚሁ ነበር። ነጋ መሸ ቤተ ክርስቲያን መመላለሴ በቃ ለዚሁ ነበር። ለማያተርፈኝ እግዚአብሔር ነው ይሄን ሁሉ የሆንኩት። በቃ ጭልም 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 ጭልም። እንዴት አድርጌ ልንገርሽ? ደግሞ በአንድ ልቤ የለም እግዚአብሔርም አይተወኝም እላለሁ። አይተወኝም፣ ለዚህ ተወኝ አይተወኝም። ይኸው አልፌ መጣሁ አይደል? እዚህ ጋር ደረስኩ አይደል? 90 ኪሎ ሜትር ተጓዝኩ አይደል? 100 ኪሎ ሜትር አለፍኩ አይደል? አይ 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 አይደለም። ቢገለኝማ አልነበር እዛው ቦታ ይገለኝ ነበር። የእውነት እውነቴ ሊገለኝ ቢፈልግ ኖሮ ከዛች ደረጃ ላይ አልነሳም።